አዎ ፍቅረኛሞች ነን። ፍቅረኛ አለኝ። አዎ እኔና ዮርዲ ፍቅረኛሞች ነን። ትልቅ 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 መስዋዕትነት ከፍለናል።
በስተመጨረሻም ዊና እውነቱን አፈረጠው። እንግዲህ ዊና ፍቅረኛ እንዳለው እኔ አላቅም፣ እውነቴን ነው የምላችሁና እንግዲህ ከራሱ አንደበት ፍቅረኛ እንዳለው በጓደኞቹ ግፊት አፋጠው ሲይዙት የወርዲ ፍቅረኛው እንደሆነችና የረጅም ጊዜ ጓደኛው እንደሆነች በ private ብዙ ጊዜ እንደተጓዙ እንግዲህ በራሱ አንደበት እውነቷን ቁጭ አድርጓል ማለት ነው። እኔ እውነት ማመን አቅቶኝ በቃ ቪዲዮን ደጋግሜ እያየሁት ነበርና ዊና ጓደኛ የለኝም ፍቅረኛ የለኝም እንግዲህ ከች ብላለች ማለት ነው። በዓልን እያከበረች ትገኛለች። እንግዲህ ከነ አብርሽ ጋር ይመስለኛል። ያው ብሩክ ወደ ቤተሰቦቹ ስለሄደ ማለት ነው። ግን በጣም አምሮባታል። እንኳን አደረሰሽ የኔ ውድ ማለት ነው። ፏ ብትን ብላ መታለች በቀሚስ። ቀሚስ እጅግ በጣም ነው የሚያምርብሽ የእውነት ሁሌ የምትለብሽ በጣም ደስ ይለኛል ማለት ነው። እንኳን አደረሰሽ ለመላው ቤተሰቦች ማለት ነው። እንግዲህ እና አብርሽም ዛሬ ምርጥ ፕሮግራም እንደሚኖራቸው ሰምተናል፣ በቤታቸው ማለት ነው። አሪፍ የሆነ በዓል አከባበር እናከብራለን፣ በአብርሽ ይለቀቃል ተብሏል እና ስለዚህ እንጠብቃለን ማለት ነው። እኛማ ከማየት ወደ የትም አንልም እና ሀይሚዬ እንግዲህ ዛሬ ፈታ ዘና ብላ መታለች። እንጠብቃለን። እንኳን አደረሰሽ። በጣም ደስ ይላል።
አዎ ፍቅረኛሞች ነን። ፍቅረኛ አለኝ። አዎ እኔና ዮርዲ ፍቅረኛሞች ነን። ትልቅ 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 መስዋዕትነት ከፍለናል።
በስተመጨረሻም ዊና እውነቱን አፈረጠው። እንግዲህ ዊና ፍቅረኛ እንዳለው እኔ አላቅም፣ እውነቴን ነው የምላችሁና እንግዲህ ከራሱ አንደበት ፍቅረኛ እንዳለው በጓደኞቹ ግፊት አፋጠው ሲይዙት የወርዲ ፍቅረኛው እንደሆነችና የረጅም ጊዜ ጓደኛው እንደሆነች በ private ብዙ ጊዜ እንደተጓዙ እንግዲህ በራሱ አንደበት እውነቷን ቁጭ አድርጓል ማለት ነው። እኔ እውነት ማመን አቅቶኝ በቃ ቪዲዮን ደጋግሜ እያየሁት ነበርና ዊና ጓደኛ የለኝም ፍቅረኛ የለኝም ሲል ነበር እነ ብሩኬ ሲጠይቁትና እንግዲህ ለምንድን private እንዳረገውም ሰምተናል። ምክንያት አላቸው ማለት ነው። በጣም በጣም ደስ ብሎኛል። ግን ዊና ጓደኛ ስላለው ማለት ነው። በጣም የእውነት ነው የምላችሁ። ለምን ቢባል ብዙ ፈተናዎችን ያሳልፋል። በተለይ እንደዚህ በእህቱ በሄሉ ማለት ነው። ብቻ ግን እንደዚህ ከጎኑ ያለ ደህና ጠንካራ ሰው መኖሩን እኔ አላወቅኩም እና የወርዲ ለካ ፍቅረኛው ነች። Wow! በአዲስ አመት አዲስ ምዕራፉን እንግዲህ በዝርዝር ቁጭ አድርጓል ማለት ነው እና እውነቱን አፍርጦታል። በጣም ደስ ይላል። የነ ሀይሚና የነ ብሩክስ መቼ ነው የሚወጣው? መቼ ይፋ ይሆን ይሆን? አንድ ቀን ያፈርጡታል መቼም ናቸው አይደሉም የሚለውን ማለት ነው። እኛ ናቸው ብንልም የሚያምነን የለምና ከራሳቸው አንደበት ነው መስማት የምንፈልግ ከሀይሚና ከብሩክ ማለት ነው። እኔ ግን የዊና ፍቅረኛ መኖሩን በእውነት ነው የምላችሁ ከራሷ አንደበት ካልሰማው አላምንም ብዬ ነበርና ከራሷ አንደበት ስሰማ አመንኩኝ ማለት ነው። በጣም ደስ ይላል እውነት እንኳንም ኖረህ እውነቴን ነው የምላችሁ። በጣም በጣም ደስ ይላል። ሰላም ቤተሰብ እንዴት ናችኋለሁ? ሰላማችሁ ይብዛ በያላችሁበት እያልኩኝ እንግዲህ ዛሬ አዲስ አመት ነው፣ እንኳን አደረሳችሁ እላለሁ። እንግዲህ በዓል እንዴት ነው? በስደትም እንዲሁም አገር ቤት ያላችሁ የዛሬ አመት እኔ እንግዲህ ቤተሰቦቼ ጋር አክብሬ ነበር። ዛሬ ደግሞ በስራ ነው ያከበርኩት። ምንም ምንም ማለት ነው። እውነቴን ነው የምላችሁ በስራ ነው። ያው ትምህርት ቤት አለ ምን አለ በጣም ስራ እንደውም በዝቶብኝ ነው የዋለ እንኳን አመት በላ ከብር ማለት ነው። እና ስለዚህ የነወይናን ቪዲዮ ሳይ ደስ ስላለኝ ልስራ ብዬ መጣው ማለት ነው። እና እንኳን አደረሳችሁ ለምታከብሩ ማለት ነው። ኢትዮጵያ ያላችሁ በሙሉ ታከብራላችሁ፣ እንዲሁም በውጭ ያላችሁ የሚመቻችሁ ታከብራላችሁ። እና መልካም አዲስ አመት ይሆንላችሁ። ያሰባችሁት ሁሉ ይሳካላችሁ። በረከት በየቤታችን ይሙላ። እንግዲህ አዲስ ዓመትን የሰላም የፍቅር የአንድነት ጦርነትን በቃ የሚልበት እግዚአብሔር ያደርግልን፣ ለሀገራችን ሰላሙን ያምጣልን ማለት ነው። ዛሬ እንግዲህ በአዲስ ቪዲዮ ነው የመጣሁትኝ። እኔ ማመን አቅቶኝ እውነቴን ነው የምላችሁ። እና እንግዲህ ዊና በጓደኞቹ አፋጣውት ማለት ነው። ከብዙ ጊዜ ጥያቄ በኋላ ስላፋጠጡት እውነቷን ተናግሯል ማለት ነው። የወርዲ ለካ ፍቅረኛው ነች። ለምን private እንዳረጉት ምክንያት ተናግረዋል። ዊና እንኳን ምንም ችግር የለበትም ነበር። እንግዲህ በሷ ጉዳይ ነው private የሆነው። ለምን ቤተሰብ ፈቃደኛ አልነበሩም በጣም ማለት ነው። እንደገና ተማሪ ናት፣ የ class ተማሪ ስለሆነች ክላሴን እስከምጨርስ እኔ ፍቅረኛ ነኝ ብዬ በሚዲያ መምጣት አልፈልግም ብላ እንግዲህ በቤተሰብ ችግር ነው ስለማይፈቅዱላት እና በዝርዝር ተናግራለች እሷ እንጂ ዊና እንኳን ችግር የለበትም። እንዲሁም የ50,000 ሲያከብሩ እንናገር ሁላ ብሎኝ ነበር፣ ቪዲዮ እንስራ ብሎኝ ነበር። እኔ ነኝ ይህ ሁሉ ነገር private እንዲሆን ያደረግኩት እኔ ነኝ። ለእናንተ ስለደበቅናችሁ በጣም ይቅርታ፣ ሙላውን ይቅርታ ጠይቀዋል። በተለይ እነዚህ ጓደኞቻቸው የምታዩቸው እውነት በጣም ከፍቷችሁ በቃ እውነቱን ንገሩን ነው ወይስ እንዴት ነው ብለው ተገርመው ማለት ነው እስከሚሰሙ ተገርመው። እኔ እንዲሁ ቪዲዮን በቃ ልብ ብዬ እያየው ነበርና ገርሟቸዋል እውነት ለመናገር። ከዚያ እሷ ተናገረች ረጅም ጊዜ relationship እንዳላቸው ማለት ነው። እና የነ ብሩክና የነ ሀይሚን ደግሞ አንድ ቀን እንጠብቃለን። ራሳቸው ሲፈነቅላቸው መናገር ሲፈልጉ አንድ ቀን እንደዚህ ይናገሯታል ማለት ነው። ብሩክና ሀይሚ ማለት ነው። እኔ የነ ዊና በጣም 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 እኔ ማመን አቅቶኝ የምሬን ነው የምላችሁ እና ምክንያቱም አንዳንዴ ከራስ አንደበት ካልሰማችሁ በሰው ልታምኑ አትችሉም። እና እሷ በዝርዝር በሰፊው ተናገረች private ያደረጉበትን ሁኔታ በእሷ ችግር እንደሆነ ማለት ቤተሰቦቿ ስለማይፈቅዱ በቤተሰብ በወንድሞቿ ፎቶ እንኳን አይተው ለምን ምንድን ነው ምናምን ሁላ ተብያለሁ አለች እና በዝርዝር አስረድታለች። ብቻ ግን ደስ ብሎኛል። ደግሞ በጣም ነው የምታምረው፣ ቆንጅዬ ናቸው። እውነት በጣም ያምራሉ። ሁለታቸውም ደግሞ ያው በሃይማኖትም አንድ ናቸው። ዋናው ነገር ደግሞ ይሄ ነው በጣም ደስ የሚለው ማለት ነው። እኔ እኮ በቀደም ምርጥ የሆነ ሀብል ሲያስርላት ምንድን ነው ይሄ ነገር ይሄ ነገር ነገር ነው ብዬ ዝም ነው ያልኩ፣ ዝም ብዬ comment አድርጌ ማለት ነው። እሷ ደግሞ አበባ ሁላ ትሰጠዋለች እና normal ጓደኛሞች ነን ነው ሲሉ የነበረ እና ግን እሱ ፍቅረኛሞች ነን ሲል በጭንቀት ነው ግን የተናገረው። ለምን ጓደኞቹ በጣም በጣም አስጨንቀውት ማለት ነው። እና እኔ በጣም ነው የገረመኝ፣ እውነት ነው የምላችሁ። ማለት ብዙ ሰው ጠይቆታል፣ እነ ኤፍሬም ጠይቀውታል፣ እነ ብሩኬ እንግዲህ በውስጥ ካላወሩ በስተቀር በሚዲያ ሲጠይቁት ፍቅረኛ እንደሌለው ነው ሲነግረን ነበር። ይሄ ሁሉ መስዋዕትነት ያደረገው ግን ያው ለእሷ ብሎ ነው። እሷ ማውጣት አልፈለገችም ማለት ነው። እና ደግሞ በጣም ብዙ ዋጋ እንደከፈሉ ለቅርብ ሰውም ይሄን ነገር አውርተው ከዛ ሰው ያ ሰው ደግሞ እኔ እንጃ ያውራ ከዚያ ሰው ጋር ሁላ እንደተጣላች ነው የወርዲ የተናገረች። ግን ዊናና የወርዲ ብዙ ብዙ መስዋዕትነት ከፍለው ነው እዚህ የደረሱት እና በቃ በቃላት ሊገለጽ የማይችል ችግር ገጥሞን ነበር ብለዋል። እና እውነት ነው፣ ፍቅር እንግዲህ ይፈተናል፣ እውነተኛ ፍቅር ማለት ነው። እና እኔ በጣም ደስ ብሎኛል። ዊናዬ እንኳንም ጓደኛ ኖረህ፣ እንኳንም ከጎንህ መካሪ ኖረህ፣ ግድ ነው ጓደኛ ያስፈልጋል። እውነት ነው የምላቸው እና።